ሰላም፣ እንዴት ናችሁ? አዜብና ሾው ተከታታዮች፣ የ nutrition ና ሁለንተናዊ ጤና ባለሙያ ስሆን አመጋገባችንን በማስተካከል ጤናችንን መጠበቅ እንደሚቻል አስተምራለሁ፣ አሰለጥናለሁ፣ አማክራለሁ። ይህ ስራዬ ለህብረተሰባችን እንዲደርስ like በማድረግ ብንጀምርና ቻናሉን subscribe ብታደርጉ የተሻለ ስራ እንዳቀርብ ያግዘኛል። በቀላሉ ይህ መረጃ ለህብረተሰቡ እንዲደርስ ይረዳል። በዛሬው ስራዬ
My goodness.
ዊም ሃፍ ይባላል። በዓለማችን ምናልባትም ብቸኛው በበረዶ ውስጥ የሚኖር ሰው፣ ቅዝቃዜን መኖሪያው ያደረገ አስደናቂ ፍጡር፣ በእንግሊዝኛው Iceman የሚል መጠሪያ ስም የተሰጠው፣ በበረዶ ውሃ ውስጥ ለ2 ሰዓታት ያህል ራቁቱን በመቆየት የዓለምን ክብረ ወሰን የሰበረ፣ ራቁቱን በባዶ እግሩ የዓለማችንን ከፍተኛ ተራራ ማውንት ኤቨረስት ጫፍ ላይ የወጣ፣ አንድ ብርጭቆ ውሃ ሳይቀምስ ከ130 ዲግሪ ፋራናይት በላይ በሚንበለበል የናሚቢያ በረሃ ውስጥ የማራቶን ሩጫ ያደረገ፣ የሰው ዘር ሊቋቋማቸው የማይችላቸውን ነገሮች ምንም ሳይመስለው የረታ ብርቱ ሰው ዊም ሃፍ።
Wim Hof.
Wim Hof. You're Wim Hof.
Wim Hof. Wim Hof.
Wim Hof.
Wim Hof.
Wim Hof.
Wim Hof.
ይህ ዓለማችንን ያስደመመ ሰው መኖሪያውን በረዶ ውስጥ ማድረግ ብቻ ሳይሆን በብዙ ሚሊዮን የሚቆጠሩ ሰዎች በሚሰጠው cold therapy ስልጠና ከተለያዩ የጤና ችግሮች ነፃ መውጣታቸው ሳይንቲስቶች ይህንን ሚስጥር በሳይንስ አስደግፈው እንዲመራመሩ ትልቅ በር ከፍቷል። በመሆኑም የዓለማችን እውቅ ግለሰቦች፣ ተመራማሪዎችና በሽተኞች ጭምር የዚህን ሰው ስልጠና ላለፉት 20 ዓመታት ተቀብለው ራሳቸውን በሙሉ ጤና መጠበቅ ቁጥር ስፍር የሌለው መረጃ በማህበራዊ ሚዲያ እና በኢንተርኔት ገጾች ላይ ሰፍሯል። ወደ ሳይንሱ ጠጋ ብለን ስንመለከት ሰውነታችንን ከተመቻቸ አካባቢ አውጥተን extreme challenge ውስጥ ስናደርገው የገጠመውን shock ወይም ድንጋጤ ተቋቁሞ survive ለማድረግ በሰውነታችን ውስጥ እንደ መጠባበቂያ የያዘውን energy ስራ ፈተው የተቀመጡ ሴሎች፣ ኢንዛይሞችና ሆርሞኖችንና ሌሎችንም ንጥረ ነገሮች መጠቀም ይጀምራል። ለዚህም እንደ ምሳሌ የሚጠቀሱ ነገሮች በቀዝቃዛ ውሃ ሻወር መውሰድ፣ ቀዝቃዛ መዋኛ ውስጥ መዋኘትና መዘፍዘፍ፣ አልፎም እንደ ዊም ሃፍ በረዶ ውስጥ መዘፍዘፍ፣ ሳውና ውስጥ መቆየት፣ ፈጣን የሰውነት እንቅስቃሴ ማድረግ፣ በጾም ያለ ምግብ ለአያሌ ቀናት መቆየትና ሌሎችም ተጠቃሾች ናቸው። በተለይ በቀዝቃዛ ወይንም በበረዶ ውሃ ውስጥ መዘፍዘፍ ሰውነታችን brown fat ወይንም ቡኒ መልክ ያለው ስብ እንዲመረት ይረዳል። ይህ brown fat በሰውነታችን ውስጥ በብዛት የማይገኝ ስብ ሲሆን ለቅዝቃዜ በብዛት ስንጋለጥ ሰውነታችን ውስጥ ያለው ነጭ ስብ ወደ ቡኒ ወይም brown ስብ ይቀየራል። በመሆኑም በርከት ያለ brown fat ያላቸው ሰዎች በተሻለ መልኩ ቅዝቃዜን የመቋቋም አቅም አላቸው። Brown fat እድሜ እየጨመረ ሲመጣ እየቀነሰ የሚሄድ ሲሆን ገና በተወለዱ ህጻናት ላይ በብዛት እንደሚገኝ ጥናቶች ያሳያሉ። ለዚህም ይመስለኛል ልጅና ፊት አይበርደውም የሚባለው። በእርግጥም ተወልደው በተወሰኑ ወራቶች ውስጥ ህጻናት በብርድ የመንቀጥቀጥ ስሜት አይሰማቸውም። ለአዋቂዎች ይህ እንዲቀጥል ከተፈለገ ሆን ብሎ በቀዝቃዛ ውሃና በረዶ ውስጥ ለተወሰነ ደቂቃዎች መታጠብ ወይንም መዘፍዘፍ አስፈላጊ ነው። Brown fat ከነጩ ስብ የተሻለ mitochondria የተባለውን energy ማከማቻ መጋዘን፣ በእንግሊዝኛው the powerhouse of the cell፣ በብዛት ያለበት በመሆኑ በ metabolism ጊዜ ስኳር ማለትም ግሉኮስና ቅባት በከፍተኛ ፍጥነት ተቃጥሎ ለነዳጅነት ይውላል። በተለይም ከመጠን በላይ በሆነ ቅዝቃዜና ሙቀት ውስጥ ስንዘፈቅ ሰውነታችን ካጋጠመው ከፍተኛ ድንጋጤ ወይም shock ለመውጣትና ራስን ለማዳን በ brown fat ውስጥ በብዛት ያለውን energy በአስቸኳይ ስራ ላይ ማዋል ይጀምራል። ይህንን በተከታታይ ስናደርግ ሰውነታችን ለሚቀጥለው shock ራሱን ማዘጋጀት ስለሚፈልግ brown fat ማምረት ይቀጥላል። ይህ ምርት እየተበራከተ ሲመጣ ለቅዝቃዜ ደፋሮች እንሆናለን። ከዛም አልፎ ለከፍተኛ ሙቀት፣ ለረጅም ጊዜ ጾም፣ ለፈጣን እንቅስቃሴዎች ጭምር የተዘጋጀን እንድንሆን ያደርገናል። አንዳንድ እንስሳት በተለይም በድብ፣ በጃርትና በአሳ ነባሪ ይህ brown fat በበቂ ሁኔታ ስላላቸው የሚገጥማቸውን ቅዝቃዜ ምንም ሳይበገሩ ያሳልፉታል። በአሁኑ ጊዜ በብዙ researcher ኦች፣ ተቋማትና ዩኒቨርሲቲዎች cold therapy ወይንም cold plunge እየተባለ የሚጠራው አገልግሎት ለጤናና ለረጅም ዕድሜ የሚሰጠውን ከፍተኛ ጥቅም በርካታ እውቅ ተመራማሪዎች በተለያዩ ሳይንሳዊ ጽሑፍ ላይ በማውጣት ህብረተሰባችንን ተጠቃሚ እንዲሆን አድርገዋል። Cold therapy ወይንም በቀዝቃዛ ውሃ በረዶ ውስጥ መዘፍዘፍ ከሚሰጡን ጥቅሞች መካከል ዋና ዋናዎቹን ለመጥቀስ ያህል፣ አንደኛ፣ የልብ በሽታ cardiovascular disease እንዳይዘን ይረዳል። ቀዝቃዛ ውሃ ብቻ ሳይሆን ደረቅ ሳውና ስንጠቀም ረጅም ርቀት በፍጥነት እንደ ሮጠ ሰው ያህል የልብ ምት እንዲጨምር ያደርጋል። ይህ ብዙ ኦክስጅን ወደ ውስጣችን እንድናስገባ የሚረዳ በመሆኑ በተለይ ለልብ ጤና ከፍተኛ አስተዋጽኦ ያደርጋል። ሁለተኛ፣ በሰውነታችን antioxidant እንዲጨምር ይረዳል። Antioxidant ሴሎች damage እንዳይሆኑ የሚከለክል፣ ከበሽታ የሚጠብቀን substance ሲሆን በቀዝቃዛ በረዶ ውስጥ መዘፈቅ የ antioxidant መጠን ከፍ እንዲል በማድረጉ ከልብ ህመም፣ ከስትሮክና ከሌሎችም ተላላፊ በሽታዎችና ኢንፌክሽን የመጠበቅ እድላችንን ሰፊ ያደርገዋል። ሶስተኛ፣ inflammation ወይም ህመምን ለመቀነስ ይረዳል። በሰውነታችን ውስጥ ህመምና ራስ ምታት ሲሰማን በቀዝቃዛ ውሃ ሻወር ከመውሰድ አንስቶ በበረዶ ውሃ ውስጥ መዘፈቅ በፍጥነት ህመምን የማስቆም አቅም አለው። በተለይም ደግሞ ራስ ምታትና ማይግሬን ያለባችሁ ሰዎች ጠዋት ተነስታችሁ ቀዝቃዛ ሻወር ወስዳችሁ ቀናችሁን ብትጀምሩ ከህመም ነፃ የሆነ ውሎ መዋል ይቻላል። በሳምንት ለተወሰኑ ደቂቃዎች ራሳችንን ለቀዝቃዛ ውሃ በማጋለጥ በርካታ የጤና ችግሮችን መፍታት እንችላለን። አራተኛ፣ የሰውነታችንን ሆርሞን balance ለማድረግ ያግዛል። በተለይ ደግሞ ቀዝቃዛ ውሃ ውስጥ በመግባት ራሳችንን ስናስለምድ በሰውነታችንና በአእምሯችን ውስጥ ያሉትን ሆርሞኖች በከፍተኛ ሁኔታ ያነቃቃል። Dopamine፣ adrenaline እና የመሳሰሉት ሰውነታችንን የሚያነቃቁ፣ የሚያዝናኑ፣ relax የሚያደርጉና እረፍትና እንቅልፍን፣ ደስታና ሐሴትን የሚቆጣጠሩ ሆርሞኖች በተገቢ ሁኔታ እንዲሰሩ ይረዳል። ስለሆነም ለጭንቀት፣ ለ depression፣ እንቅልፍ ለማጣት እንዲሁም sexual ችግሮች ፍቱን መፍትሄ በመሆን ይረዳል። በዚህ አጋጣሚ መጥቀስ የምፈልገው በ North America ና Europe የሚኖሩ በርካታ ወገኖች በ winter ወቅት በከፍተኛ ጭንቀትና ድባቴ ውስጥ እንደሚያልፉ ይታወቃል። ይህንን ወቅት ያለ ጭንቀት ለማሳለፍ ራሳችሁን ለቅዝቃዜ expose በማድረግ ወይም በማጋለጥ፣ vitamin D supplement በመውሰድ፣ exercise በመስራትና አመጋገባችንን በማስተካከል winter ኡን ያለምንም ችግር ማሳለፍ ይቻላል። ስለ ቀዝቃዛ ውሃና በረዶ ጥቅም ይህን ያህል ካልን ማን፣ መቼ፣ ለምን ያህል ጊዜና መታጠብ ወይንም መዘፍዘፍ አለብን የሚሉትን ጥያቄዎች ጠቆም ማድረግ አስፈላጊ ነው። የውሃው ቅዝቃዜ ከ35 ዲግሪ ፋራናይት ወይም ከ2 ዲግሪ ሴንቲግሬድ እስከ 0 ዲግሪ ሊሆን ይችላል። በሳምንት 11 ደቂቃ ያህል ከተጠቀምን ለተፈለገው ግብ በቂ ነው። ይህ ማለት ግን 11 ደቂቃ በአንድ ጊዜ ማድረግ አለብን ማለት ሳይሆን ከ1 እስከ 2 ደቂቃ ብቻ በቀን መድበን መጠቀም እንችላለን። የልብ ችግር ያለበት ሰው ይህንን መንገድ ፈጽሞ መጠቀም የለበትም። በ0 ዲግሪ ውሃ ውስጥ መቆየት የሚፈጥረው shock ልባችንን ከልክ በላይ እንዲመታ ስለሚያደርግ አስቀድመን ጥሩ የልብ ጤና አቋም ላይ መሆናችንን ማረጋገጥ ተገቢ ነው። በአሁኑ ጊዜ የ cold plunge ከፍተኛ ጠቀሜታ በብዙ ሰዎች ዘንድ እየታወቀ በመምጣቱ ይህንን ዘዴ የሚጠቀሙ ሰዎች ቁጥርም እንዲሁ ጨምሯል። በተለይም በዘርፉ አዎንታዊ ውጤት ያስገኙ ታዋቂ ግለሰቦች ውስጥ ቶኒ ሮቢንስ፣ ዶክተር አንድሪ ሁበርማን፣ ዶክተር ዴቪድ ሲንክለር፣ ጆ ሮገን እና ሌሎችም ተጠቃሾች ናቸው። ከታዋቂ ስፖርተኞች መካከል ተወዳጁ ምርጥ የዓለማችን እግር ኳስ ተጫዋች ክርስቲያኖ ሮናልዶ፣ የእንግሊዝ እግር ኳስ ተጫዋች የነበረው ዴቪድ ቤካም፣ የ28 የኦሎምፒክ ሜዳሊያ ተሸላሚው አሜሪካዊ ዋናተኛ ማይክ ፌልፕስ ግንባር ቀደም ተጠቃሾች ናቸው። ወደ ራሴ ስመጣ በቀዝቃዛ ውሃ ሻወር በመውሰድ ራሴን ሳለማምድ ከቆየሁ በኋላ በተለይ winter ሲሆን ረዘም ያለ ጊዜ እየተዘፈዘፍኩ ጊዜውን አሳልፋለሁ። በምስሉ ላይ እንደምትመለከቱት ውጭው በበረዶ በሚሸፈንበት በዚህ ወቅት በመዘፍዘፊያ ገንዳ ውስጥ ውሃ ሞልቼ አሳድርና ገና በጠዋቱ ተነስቼ ከላይ የተጋገረውን በረዶ አንስቼ ከ3 እስከ 4 ደቂቃ ድረስ ራሴን ሙሉ በሙሉ ገንዳ ውስጥ አደርጋለሁ። ይህንን practice በማድረጌ ቀኑን ሙሉ ደስተኛና ስኬታማ እንድሆን አግዞኛል። አንዳንዴ በዙሪያችን ያለውን መጥፎ የሚመስለውን ነገር ወደ በጎ ቀይረን መጠቀም ህይወትን ቀለል ያደርጋል።
አንድ፣ ሁለት፣ ሶስት። My goodness.
Like እና subscribe እንድታደርጉ እያስታወስኩኝ በሌላ ስራ እስከምንገናኝ ድረስ ሰላም ቆዩ።